የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን? ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን በቀጥታ ስርጭት አሁን 7 ሰዓት ሆኖ ተጀምሯል። አብራችሁ እንድትቆዩ አስቀድመን እንጋብዛለን። የሰዓቱን ዋና ዋና ጉዳዮች እንጠቁማችሁ። በኦሮሚያ ክልል በበልግ እርሻ የተሻለ ምርት መገኘቱን የክልሉ ግብርና ቢሮ ገለጸ። በሌላ በኩል በቤንሻንጉል ጉሙዝ ክልል የለማ የበቆሎ ክላስተር በጥሩ ሁኔታ ላይ እንደሚገኝም ተገልጿል። ገበያ መር የውጭ ምንዛሪ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ የተፈጠረው ያልተገባ የዋጋ ጭማሪና የምርት ስወራ ግብይቱ ላይ ጫና መፍጠሩን የባህር ዳር ከተማ ሸማቾችና ቸርቻሪ ነጋዴዎች ተናገሩ። ከውጪ በመካከለኛው ምስራቅ ያለው ውጥረት መካረሩን ተከትሎ ቀጠናዊ ግጭት ይቀሰቀሳል የሚል ስጋት ማየሉ ተነግሯል። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ቆይታ አደርጋለሁኝ። በምናነሳቸው ጉዳዮች ላይ ተጨማሪ ሀሳብ የሚያጋሩን እንግዶች ይኖሩናል። እንዲሁም ደግሞ ተጨማሪ ሀሳብ የሚሰጡን ባልደረቦቻችንም ይገኛሉ። እዚህ በቀጥታ መስመር ላይ የምትመለከቷቸው እንግዳችን ከባህር ዳር ስቱዲዮ አደራ ጋሼ ይባላሉ። የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ናቸው። ከእሳቸው ጋር ወደ በኋላ ላይ ቆይታ እናደርጋለን። በተጨማሪም ደግሞ በወላይታ ዞን ተከስቶ በነበረው የመሬት መንሸራተት አደጋ ጉዳት ከደረሰባቸው ወገኖች ጋር ተያይዞ ያሉ ሁኔታዎችን በስፍራው የሚገኘው ባልደረባችን ሚካኤል ገዙ ወደ በኋላ ላይ በስልክ መስመራችን ተገኝቶ ተጨማሪ መረጃዎችን ያጋራናል። አብራችሁን ቆዩ።
እንዴት ናችሁ? ሰላም ነው ወይ? ያቃጥላል፣ ያቃጥላል፣ ያቃጥላል።
ምንም አያደርግም።
አብስያ በላው መቼም ዛሬ። ከሰው ሰራሽና ዘመናዊ ፓርኮች እስከ ተፈጥሯዊ የፍል ውሃ ጸጋዎች በኢቲቪ ዜና በአዲስ አቀራረብ ይጠብቁን።
ለአረጋውያንና በኢኮኖሚ ዝቅተኛ ለሆኑ ወገኖች የሚደረገው የቤት ስራና የአዋሬ አካባቢ የለውጥ እንቅስቃሴ ላለፉት 6 ዓመታት በተግባር ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የዘንድሮ የግንባታ ሂደት ፍጥነትና ጥራት ላጣመረ የስራ ባህል ምሳሌ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ገልጸዋል። የቤት ግንባታ ብቻ ሳይሆን የአረንጓዴ ስፍራዎቹ ግንባታ የጋራ ሀሳቤንና ጉርብትናን የሚያዳብሩ፣ ለሰው ልጅ የሚገባውን የከበረ የአኗኗር ዘይቤ የሚያዳብሩ ናቸው ብለዋል። በኦሮሚያ ክልል በበልግ እርሻ የተሻለ ምርት መገኘቱን የክልሉ ግብርና ቢሮ ገለጸ። በምዕራብ ጉጂ ዞን በበልግ እርሻ የለማው የስንዴ ምርት በኮምባይነር እየተሰበሰበ ይገኛል። መለስ አምዴ።
አርሶ አደር አመንቴ ሉሌ በምዕራብ ጉጂ ዞን የሱሮ በርጉዳ ወረዳ ነዋሪ ሲሆኑ ከዚህ ቀደም በአካባቢያቸው ስንዴ ማልማት ያልተለመደና ከግብርናው ስራ ሲያገኙት የነበረው ጥቅም አነስተኛ እንደነበር ይገልጻሉ። ይሁን እንጂ ባለፉት 3 ዓመታት በኩታ ገጠም ተቀናጅተው የጀመሩት የስንዴ ልማት ስራ አሁን ላይ ተጠቃሚ እንዳደረጋቸው ይጠቁማሉ።
ከባለፈው ዓመት ዘንድሮ በጣም የተሻለ ነው። በኮምባይነር ይኸው አጨዳ ላይ ነው የምንገኘው አሁን።
ድሮ በማጭድ ነው የምናጭደው። ያ ብዙ ፋይዳ የለውም። አሁን በጣም ጥሩ ሁኔታ ላይ ነው። ያ ተነጣጥለን የምንሰራው ራሱ ከአንድ ጎን ይበቅላል። አሁን የ62 ሄክታር በእጅ ብናጭድ ምንም ሳንሰበስብ ይጠፋብናል። ይሄ ነው በጣም በኮምባይነር ማጨዳ የሚያስፈልገን።
በኦሮሚያ ክልል በበልግ እርሻ ከ1.5 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች የተሸፈነ ሲሆን ምርት እየተሰበሰበ ይገኛል ያሉት የክልሉ የግብርና ቢሮ ኃላፊ ጌቱ ገመቹ በተለይም አርብቶ አደር አካባቢዎች ላይ አበረታች ውጤት እየታየ ነው ብለዋል።
የበልግ ወቅታችን ሁለት ጊዜ ዝናብ የሚያገኙ ዞኖች አሉን፣ ወደ 9 ዞኖች የሚሆኑ። ከነዚህ 9 ዞኖች ሁለቱ ቦረናዎች፣ ሁለቱ ጉጂዎች፣ እንደዚሁም ሁለቱም ባሌዎች እና ሀረር፣ ምስራቅ ሀረርጌ እና ሁለቱም ሀረርጌ የተወሰኑ ወረዳዎች ናቸው ማለት ነው። በእነዚህ አካባቢዎች ላይ የበልግ ስራችን በስፋት ነው ስንንቀሳቀስበት የነበረው። ከዚህ ውስጥ እንግዲህ እንደምታየው አሁን ስንዴ እየሰበሰብን ነው ያለነው። ሰሞኑን ምስራቅ ጉጂ ላይም እንዳያችሁት እዚህም ደግሞ ምዕራብ ጉጂ ላይ እያየን ያለ ነው። የስንዴ መሰብሰብ ላይ ነው ያሉት አርሶ አደሮች፣ አርብቶ አደሮች የነበሩት አሁን አርሶ አደርም ሆኖ እህልም ዘርቶ እህል መሰብሰብ ደረጃ ላይ የተደረሰበት ሁኔታ ነው ያለው ማለት ነው።
አርብቶ አደር አካባቢዎች ላይ ያለውን የተፈጥሮ ሀብት ወደ ልማት ለመቀየር በትኩረት እየተሰራ ይገኛልም ብለዋል።
ለም የሆነ አፈር ነው ያለው። ህዝቡም ቢሆን ለስራ መነሳሳት ላይ ከፍተኛ እንቅስቃሴ እያደረገ ነው ያለው። ነገር ግን አሁንም ትልቅ ትኩረት ተሰጥቶ ሊሰራበት የሚገባው አርብቶ አደር አካባቢ ላይ የውሃ አቅርቦት ነው። ውሃ በዝናብ በሚመጣበት ሰዓት ላይ ጥሩ ነገር እናያለን። ዝናብ በማይኖርበት ሰዓት ላይ ደግሞ ችግር ነው ማለት ነው። አርብቶ አደር እንኳንስ እህል ይቅርና ከብቶቻቸውን እንኳን ውሃ የማጠጣት ችግርም ይገጥማቸዋል ማለት ነው። እንደዛ እንዳይሆን አርብቶ አደር ላይ የውሃ አቅርቦት በጣም ወሳኝ ስራ ነው ማለት ነው። ውሃ ብቻ ሳይሆን ደግሞ ውሃም ተገኝቶ የእንስሳት መኖ ደግሞ በጣም ወሳኝ ስለሆነ የእንስሳት መኖ ላይም ሰፊ የሆነ እንቅስቃሴ ማድረግ እንዳለብን ተገንዝበን እየሰራን ያለ ነው ማለት ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልሉ የመንግስት የስራ ኃላፊዎች በምዕራብ ጉጂ ዞን እየተከናወኑ ያሉ የልማት እንቅስቃሴዎችን ጎብኝተዋል።
በተያያዘ በመኸር እርሻው ከ337 ሚሊዮን ኩንታል በላይ ለመሰብሰብ የሚያስችሉ ተግባራት የተከናወኑ መሆኑን የኦሮሚያ ግብርና ቢሮ አስታውቋል። የጅማ ዞን አርሶ አደሮች በበኩላቸው በዞኑ በመኸር እርሻው የተዘሩት የሰብል እህሎች ጥሩ ምርት እያስገኙ መሆናቸውንም ተናግረዋል። ሀምራዊት ብርሃኑ።
በጅማ ዞን በመኸር እርሻው ከ900 ሺህ ሄክታር በላይ በተለያዩ ሰብሎች ተሸፍኗል። ከተሸፈነው የእርሻ መሬት ውስጥ አብዛኛው የሩዝና የበቆሎ ምርት ነው። በዞኑ የኦሞናዳ ወረዳ አርሶ አደር የሆኑት አባ ሞጋ፣ አባ ሁንጎና ሌሎች በኩታ ገጠም የዘሩትን የበቆሎ ማሳቸውን በመንከባከብ ላይ ናቸው።
የመኸር እርሻ ስራው በጣም ጥሩ ነው። ክረምቱ እየጨመረ ቢመጣም ሲያባራ የማረምና ሌሎች ስራዎችን እያከናወንን ነው። ይህንን የበቆሎ ምርት በኩታ ገጠም ማምረት የጀመርነው ዘንድሮ ነው። የግብርና ባለሙያዎች በሰጡን ምክር የግብርና ግብዓት በጊዜ በማግኘታችን ምርቱም እንደምታዩት ጥሩ ቁመና ላይ ነው። ጥሩ ምርት እናገኛለን ብለን ተስፋ እናደርጋለን።
በዚህ በምንገኝበት በጅማ ዞን በኦሞናዳ ወረዳ እንግዲህ ከባለፈው ዓመት ጀምሮ የሩዝ ምርትን አርሶ አደሮች በኩታ ገጠም እያመረቱ ይገኛሉ። በዚህም በተገኘው ጥሩ ምርታ ዘንድሮ ከ17 ሺህ በላይ ሄክታር በሚሆን መሬት ላይ አርሶ አደሮች በኩታ ገጠም ተደራጅተው መሬታቸውን በማገናኘት ምርታቸውን የሩዝ ምርትን እያመረቱ ነው የሚገኙት። እንደምንመለከተው እንግዲህ የቡቃያውም ይዞታ እጅግ በጣም ጥሩ ነው።
ጥሩ ነው። በጣም ከዚህ ጥሩ ፍሬ እናገኛለን ብለን ነው የምንገምተው። ዝናብ አለ፣ መሬቱ ለስላሳ ነው። በጣም ደስ የሚል ነው። ከሩዙ ጋር ተስማሚ ነው ቦታው። እዛ በጣም ደስ ይላል።
የጅማ ዞን ግብርና ቢሮ ኃላፊ መሐመድ ጣሃ አስፈላጊውን ግብዓት በማሟላትና ክትትል ለአርሶ አደሩ በመደረጉ ከመኸር እርሻው የተሻለ ምርት እንደሚጠበቅ ተናግረዋል።
የዘረነው በጣም በጥሩ ሁኔታ የበቀለበትና ለአርሶ አደሩም ደግሞ በጊዜው ለመኸሩ የዘር አቅርቦት፣ የምርጥ የማዳበሪያ አቅርቦት በተለይ ዘንድሮ በጣም በልዩ ሁኔታ ልዩ ትኩረት ሰጥተን ለአርሶ አደሩ ያቀረብንበት ሁኔታ ነው ያለው።
የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ እንደ ክልል ከመኸር እርሻው ለማግኘት የታቀደውን ምርት ለማሳካት በትኩረት በሁሉም አካባቢዎች እየተሰራ ነው ብለዋል።
አሁን ባሌ አካባቢ እንዲህ ሁለቱ ጉጂና ሁለቱ ቦረና አካባቢ የሚቀሩ እንደ የማሳ ዝግጅት ጊዜ ይኖረናል። ከዚህ ውስጥ ወደ ከ9.8 ሚሊዮን ሄክታር በላይ በዘር ተሸፍኗል። ቅድም ምላቸው area ዎች በተቀረ ሌላ ቦታ በጠላይ የተሸፈነ ነው። እንግዲህ 337 ሚሊዮን ኩንታል ምርት እንሰበስባለን ብለን ነው አቅደን ስራ የተገባ። እሱን ሊያሳካ የሚችል ደግሞ ስራዎች የተሰሩ ስለሆነ ልምዱም አለ፣ ስራውም ነበረ፣ እርሻውም ስላለ በጣም ስራ ይሰራል ብለን የምናስበው። ከዚህ ውስጥ እንግዲህ ሩዝ አንደኛው ነው።
ሁሉም ቦታ እንደርሳለን። ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ፣ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ
አራት ማዕዘን እንደቀጠለ ነው። የማክሮ ኢኮኖሚ ማሻሻያውን ተከትሎ ወደ ተዘጋጁ ዘገባዎች ነው የምንሻገረው። እዚህ ስቱዲዮ ከተዘጋጁ ዘገባዎቻችን በተጨማሪ ወደ ባህር ዳር እንሻገራለን። በባህር ዳር እንግዳ አዘጋጅተናል። እንግዳችንን አየር ላይ እየጠብቁን፣ ወደ እርሱ እንመጣለን። ቀዳሚ የምናደርገው አንድ ጉዳይ እጃችን ላይ ይገኛል። እሱን አስቀድማለሁ። የማክሮ ኢኮኖሚ ማሻሻያው ጤናማ የገበያ ፉክክርን በመፍጠር ዋጋን የሚያረጋጋ መሆኑ ተገልጿል። የተደረገው የማሻሻያ ስራ በባንኮች በቂ የውጭ ምንዛሪ አቅርቦት የሚፈጥርና የውጭ ባለሀብቶችንም በንግድ ስራ ኢትዮጵያ ውስጥ እንዲሳተፉ እድል የሚፈጥር ነው። በዚህ ዙሪያ ሪፖርተራችን አስማረ ብርሃኑ የፋይናንስ ባለሙያ ከሆኑት ሚሊዮን ክብረት ጋር ቆይታ አድርጓል። ተከታትለን እንመለስ።
የፋይናንስ ባለሙያ ሚሊዮን ክብረት፣ ሀገሪቷን ወደ ትግበራ በገባችበት በማክሮ ኢኮኖሚ ማሻሻያው ዙሪያ ላይ አንዳንድ ነጥቦችን አንስተን እንድናወራ ጊዜዎትን ስለሰጡን በቅድሚያ እናመሰግናለን።
እኔም አመሰግናለሁ።
መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በዘላቂነት በኢኮኖሚው ሊያስገኛቸው የሚችሉት ጠቀሜታዎች ምን ምንድን ናቸው ማለት እንችላለን?
ይሄ macro economic ማሻሻያ በራሱ ብቻውን የቆመ ነገር አይደለም። ይሄ ከመምጣቱ በፊት ለምሳሌ ኢትዮጵያ በፊት የተከለሉ የሚባሉ የንግድ ዘርፎችን ከፍታለች። ለምሳሌ import ወይም ከውጭ ማስመጣት የሚባለው ለኢትዮጵያዊ ብቻ ነበር፣ ለውጭ ተፈቅዷል። Wholesale ወይም ጅምላ ሽያጭ በፊት የተባለው ለኢትዮጵያ ብቻ ነበር፣ ተፈቅዷል። Retail ወይም ሱቅ ከፍቶ፣ በተለይ ከፍ ያሉ ሱቅ ከፍቶ መሸጥ፣ የችርቻሮ ሽያጭ ለኢትዮጵያውያን ብቻ ነበረ፣ ተከፍቷል። አብዛኛው product ኦቻችን፣ ሸቀጦቻችን ውድ ናቸው። ለምን ብትል አስመጪዎች ውስን ናቸው። አስመጪዎች ዶላር የሚያገኙበት አማራጭ ግልጽ አይደለም። አንድ ነገር ግልጽ ባልሆነ መልኩ ባልሆነ ቁጥር ደግሞ ምን ይመጣል? ግልጽ ባልሆነ መልኩ ተወዳድረው በአብዛኛው የትይዩ ገበያ ወይም parallel market ወደሚባለው ሰዎች ሄደው ከዛ ዶላር አግኝተው ያ ሁሉ በጣም ግልጽ ያልሆነ ነገር ነው። በዛ አማካኝነት ነበር አብዛኛው የምናየው product የሚመጣው። ይሄ ምን ያስከትላል? ጥቂት ሰዎች አስመጪ፣ ጥቂት ሰዎች ጅምላ አከፋፋይ ስለሚሆኑ ዋጋ ላይ እነሱ ባሉት የማድረግ ነገር በጣም አለ። ሁሌም እንደምናየው monopoly የሚባለው ነገር ምንድን ነው ጉዳቱ ሲባል አንድ ሰው ወይም አንድ ድርጅት የፈለገውን ዋጋ መወሰን ይችላል። Competition ወይም ውድድር ጥቅሙ ምንድን ነው? ሰዎች በዋጋ ስለሚወዳደሩ ተጠቃሚው ምን ይሆናል? በጣም ይጠቀማል። ገዢው በጣም ይጠቀማል። አሁን ወደዚህ ነው የሄድነው።
ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ የውጭ ምንዛሪ ተመኑ በገበያው እንዲወሰን ተደርጓል። ይህ መደረጉ ከውጭ ምንዛሪ አቅርቦት ጋር በተያያዘ ሊያስገኝ የሚችለው ጠቀሜታስ ምንድን ነው?
እንግዲህ አቅርቦቱ እንዴት ይጨምራል? Practical በሆነ ነገር ነው ማውራት ያለብን። አቅርቦቱን የሚጨምሩት ሶስት ዋና ዋና ነገሮች አሉ። አንደኛው በትይዩ ገበያ ወይም በ black market እና በ formal market መካከል ያለው ልዩነት በጣም ብዙ ስለነበረ አንደኛው የኢትዮጵያ የዶላር ወይም የዩሮ ምንጭ ወይም የውጭ ምንዛሬ ምንጭ ምን ነበረ? የዲያስፖራው remittance ነበረ። ቅድም እንዳልነው ዲያስፖራው በአብዛኛው በ black market ሲልክ ነበረ። ለምን ቢባል ልዩነት ስላለው። ስለዚህ ዋናው ገበያ የባንኮቹ ገበያ ወደ black market ሲቀርብ የበለጠ ያገኛሉ ማለት ነው አይደል? የበለጠ ሲያገኙ ምን ይበረታታሉ? እነዛ ሰዎች በ formal market ይበረታታሉ ማለት ነው። ሁለተኛው ሌላው አቅርቦትን የሚጨምረው ነገር ምንድን ነው? ብሔራዊ ባንክ ከአሁን በፊት በነበረው አሰራር 50% የሚሆነው የውጭ ምንዛሬ በኤክስፖርት የምናገኘው ውጭ ምንዛሬ ወደ ብሔራዊ ባንክ ይሄድ ነበረ። አሁን commercial ባንኮቹ ጋር ነው የሚቀረው። ያ ማለት በ50% እንግዲህ 50% በጣም ብዙ ነው አይደል? በ50% commercial ባንኮቹ ላይ ያለው ገንዘብ ይጨምራል። ያ ሲጨምር አቅርቦቱ ጨመረ ማለት ነው አይደል? እንዲያውም ብሔራዊ ባንክ ምንድን ነው ያለው? ለጊዜው ነው እንጂ 50% ራሱ ባንክ ይቀር የሚባለው በሂደት ደግሞ 100% የራሳቸው የአስመጪዎቹ ይሆናል። ከዛ አስመጪዎቹ የላኪዎቹ ማለት ነው። ላኪዎቹ ምን ያደርጋሉ? ከባንክ ጋር ተደራድረው በገበያ ዋጋ ይሸጡለታል። ይሄ ትልቅ incentive ነው። እነዚህ ነገሮች ሲደመሩ formal market ኡ ላይ ያለውን reserve ይጨምሩታል። በዚህ ምክንያት አብዛኛው ሰው ከ formal market ኡ ጋር deal ያደርጋልና የውጭ ምንዛሬ ምንጫችንም ያድጋል ማለት ነው።
የውጭ ምንዛሪ ተመኑ በገበያው እንዲወሰን መደረጉን ተከትሎ በአንዳንድ በተለይ በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ ወዲያውኑ ነው የታየውና ይህን ምክንያታዊ ነው ማለት እንችላለን ወይ? ይህ እንዳይሆንስ በቀጣይ ከነጋዴውም ከህብረተሰቡም ከመንግስትስ ምን ይጠበቃል?
አንደኛ ከነጋዴው እንግዲህ አንድ ነጋዴ ኢትዮጵያ ውስጥ ሲሰራ የሚሸጠው ለኢትዮጵያዊ ነው። የምንሰራው ለወገኖቻችን እስከሆነ ድረስ ምክንያታዊ ካልሆነ፣ አንዳንዴ ምክንያታዊም ቢሆን significant ካልሆነ ተሳስበን ዞሮ ዞሮ ህብረተሰቡ እኮ ነገ ሲኖር ነው አይደል ዛሬ የምትሸጥለት፣ ነገ መኖር መቻል አለበት። ህብረተሰቡም ጋር purchasing power ያስፈልጋል። መግዛት የማይችል ሰው ከሆነ እነሱም እኮ መሸጥ አይችሉም። አንደኛው generally ከአስተሳሰብ አንጻር ይህ አስተሳሰብ ነው። እንግዲህ ከመንግስት side እስካሁን የተደረጉ ሪፎርሞች አሉ። በተለይ በጣም basic የሚባሉ almost በመንግስትም የመንግስትም ባለስልጣናት ተናግረውታል። ይሄን basic የሚባሉ እንደ ነዳጅ፣ እንደ ማዳበሪያ ያሉትን ነገሮች ይሄንን የገበያ መር ኢኮኖሚ በደንብ እስክንለምደው ድረስ የታች ያለው ህዝብ እንዳይጎዳ subsidy ው እንዲቀጥል፣ ምርቱ እንዲጨምር እና ዋጋ እንዲቀንስ ሰላምን መንግስት በተቻለ መጠን ማበረታታት፣ ከህብረተሰቡ ዘንድ ደግሞ ሁሌ ነጋዴዎች ከነሱ interest አንጻር ስለሚሰሩ ህዝቡ ደግሞ ከራሱ interest አንጻር መስራት።
ስለዚህ ነጋዴዎቹ እቃ የሚጨምርበትን ሳይኮሎጂ ሲፈጥሩ አብዛኛው ተጠቃሚ እንግዲህ የተወሰነ ነጋዴና ብዙ ተጠቃሚ ነው አይደል ያለው። አብዛኛው ተጠቃሚ ደግሞ አይ አይጨምርም እንዲያውም ይቀንሳል የሚለውን sentiment እውነት ስለሆነ ማበረታታት ነው እንጂ ያለበት ነጋዴዎቹ የሚፈጥሩትን ውዥንብር ዋጋ ለመጨመር የሚያደርጉትን ቴክኒክ ተቀብሎ ማራባት የለበትም።
የፋይናንስ ባለሙያ ሚሊዮን ክብረት ጊዜዎትን ስለሰጡንና በወቅታዊ የማክሮ ኢኮኖሚ ማሻሻያው ዙሪያ ላይ አንዳንድ ሙያዊ ማብራሪያዎችን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
ከእንግዳ ጋር ቆይታ ወደምናደርግበት ጉዳይ ነው የምንሻገረው። ገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ የተፈጠረው ያልተገባ የዋጋ ጭማሪና የምርት ስወራ ግብይቱ ላይ ጫና መፍጠሩን በባህር ዳር ከተማ ኢቲቪ ያነጋገራቸው ሸማቾችና ቸርቻሪ ነጋዴዎች ገለጹ። በተለይ በኢንዱስትሪ ምርቶች ላይ የታየው የዋጋ ጭማሪ ማህበረሰቡ ላይ ጫና የሚያሳድር በመሆኑ በገበያው የተከሰተውን ያልተገባ ፍላጎት ለመከላከል የቁጥጥር ስራ እየተሰራ መሆኑን የባህር ዳር ከተማ አስተዳደር ንግድ መምሪያ አስታውቋል። ከተማ አስተዳደሩ ምርት የሰወሩና ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃዎች እየወሰድኩኝ ነው ብለዋል። በዚህ ጉዳይ ላይ ከባህር ዳር ስቱዲዮ እንግዳ አዘጋጅተናል። አደራ ጋሼ የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ናቸው። ማብራሪያ እየሰጡን ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን፣ እንዴት ውለዋል? ባህር ዳር ከተማ ላይ አሁን ያለው የግብይት ሁኔታ ምን ይመስላል የሚለውን እናስቀድም።
እግዚአብሔር ይመስገን፣ እንደምን ዋላችሁ። ባህር ዳር ከተማ ላይ አሁን ያለው የንግዱ ሁኔታ እና የግብይቱ ሁኔታን ስንመለከተው በተለይ ከማክሮ ኢኮኖሚ ማሻሻያው በፊት የነበረው ከነበረው በተለይ ከፍጆታ ምርቶች ላይ መጠነኛ የዋጋ ጭማሪ የማድረግ፣ ነጋዴዎች አንዳንዶቹ ዘግተው የመጥፋትና ከፍተውም ተሽጧል የለም የማለት ሁኔታዎች ይታያሉ። አንዳንዶችም እቃ ያላቸው የለንም የማለት ባህሪዎች ይከሰታሉና እነዚህና ሌሎች ችግሮችን እያየን ዝም ማለት ስላልነበረብን መጀመሪያ ከአመራራችን እና ከባለሙያችን ጋር መግባባት ስለነበረብን እነሱ ጋር ውይይት አድርገናል። ከጅምላ አከፋፋዮች ጋርም ውይይት አድርገናል። ዛሬ ወይም ነገ ደግሞ ከአምራቹ በተለይ የጅምላ አከፋፋዮች የሰጡን ጥሩ ጥሩ ጥቆማዎች አሉ። እነሱን ጥቆማዎች ይዘን በተለይ ከባህር ዳር እና አካባቢው ከሚገኙ የአምራች ኢንዱስትሪ ባለቤቶችና ስራ አስኪያጆች ጋር ለመወያየት ቀጠሮ ይዘናል። እነዚህን ነው እያደረግን ያለ ነው። ጭማሪዎች አንዳንድ ቦታ ላይ የተጋነኑ አሉ፣ አንዳንዶች ብዙም የሚባሉ አይደለም። ግን ዞሮ ዞሮ የሸማቹን አቅም በሚመጥን መንገድ አይደለም እየሆነ ያለው። ይህ ደግሞ ተገቢም ትክክልም አይደለም። ስለሆነም በዚህ ላይ አሁን ህብረተሰባችንም ጥቆማ እየሰጠ ነው፣ እኛም እርምጃ እየወሰድን ነው። በዚሁም አጋጣሚ ግንዛቤ ከመፍጠር ባሻገር ወደ 29 ድርጅቶችን አሽገን ተማምነን ዛሬ በተለይ ከማክሮ ኢኮኖሚው በፊት በነበረው ዋጋ እንዲሸጡ ተማምነን የከፈትናቸው ድርጅቶች አሉ። ወደ 29 ድርጅቶች ናቸው ታሽገው የነበሩ። አንድ ሁለቱ ከታሸጉ በኋላ የተለያየ እርምጃ ሲወሰድባቸው ህገወጥ ተላልፈው በህገወጥ መንገድ ተላልፈው ስለተገኙ ታስረው ይገኛሉ። ሁለት ደግሞ የጽሁፍ ማስጠንቀቂያ የተሰጣቸው አሉ። ስለዚህ ከዚህ ጋር ተያይዞ በርካታ ስራ ነው እየተሰራ ያለው በክፍለ ከተሞች በተለይ መሀል ከተማ የንግድ center በሆነው በተለይ ግሽ አባይና ፋሲሎ ላይ ሰፊ ርብርብ ነው እየተደረገ ያለው። ዳግማዊ ምኒልክም በተመሳሳይ፣ አጼ ቴዎድሮስም እንዲሁ በተመሳሳይ መጀመሪያ በግንዛቤው ላይ መግባባት፣ መነጋገር፣ መወያየት ስላለብን ውይይት እያደረግን ነው። ከዚያ አልፎ የሄደውን ደግሞ እርምጃ እየወሰድን ነው። ከእርምጃ በመቀጠል ደግሞ እንደገና ተግባብተን ማሸግ ተገቢ ቢሆንም አሽጎ ማስቀመጥ ደግሞ ምርትን ከገበያ የሚያጠፋም ሊሆን ስለሚችል እየተነጋገርን እየተወያየን እንዲከፍቱና ከማክሮ ኢኮኖሚ ማሻሻያው በፊት በነበረው ዋጋ እንዲሸጡ እያደረግን ነው ያለ ነው። ከአምራች ኢንዱስትሪዎች ጋር መነጋገር አለብን። በተለይ ጅምላ አከፋፋዮች ጋር ትላንት ስንነጋገር አምራች ኢንዱስትሪዎች ጋር ብትነጋገሩ የተሻለ ነው፣ እነሱ ጋርም የዋጋ ጭማሪ ታይቷል፣ ከነሱ በምናመጣው ልክ ነው እኛም የምንሰራው የሚል ጥቆማ ሰጥተውናል። ከዚህ ጋርም ተያይዞ ወይ ነገ ወይ ዛሬ ውይይት ለማድረግ ቀጠሮ ይዘናል፣ እንወያያለን። በተለይ እኛ አካባቢ ካሉት ሌላው በተለይ ከባህር ዳር ውጭ ያሉ ፋብሪካዎች አሉ። ከአዲስ አበባ የሚመጡ ወደ ማርቆስ አካባቢም ቡሬ አካባቢ የሚመጡ የዘይት ምርቶች አሉ። እነዚህ ላይ ክልሉ ጋርም ሁነን ተነጋግረናል። ክልልም እየደገፈን ስለሆነ ተነጋግረናል። እነሱ አካባቢም ፋብሪካ ላይ እውነት ጭማሪ አለ ወይስ የለም የሚለውንም ለማረጋገጥ እየሞከርን ነው። አዲስ አበባ ላይ የሚመጡ ምርቶች አሉ። Really ጨምረዋል ወይ አልጨመሩም? እሱ ላይም እየተነጋገረ ነው። ክልሉ ከፌዴራል ጋር ይነጋገራል ብለን እንጠብቃለን። እነዚህ ችግሮችን አንስተውልናል። እነዚህ ችግሮችን ለማስተካከል ደግሞ ስራ እየሰራን ነው ያለነው። እየተደረገ ያለ ድርጊት ግን ተገቢም አይደለም። ተገቢም ባለመሆኑ እርምጃዎችን፣ ቁጥጥሮችን፣ ክትትሎችን፣ ውይይቶችን እያደረግን ያለ ነው።
አደራ ጋሼ የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ስለነበረን ቆይታ እናመሰግናለን። መልካም ቀን። ተመልካቾቻችን ኢቲቪ አራት ማዕዘን ይቀጥላል። አብራችሁን ቆዩ።
በሰሜናዊቷ ኮከብ መቀሌ መሀል ከተማ ውስጥ እገኛለሁ። የከተማዋ የንግድ እንቅስቃሴ ሞቅ ሞቅ እያለ ነው። በተለያዩ ርዕሰ ጉዳዮች በአዲስ ይዘትና አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁን።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ካፍታ በኋላ ስንመለስ ደግሞ በተደጋጋሚ እየበደሉ ይቅርታ ለመጠየቅ ሰዎች በስነ ልቦና ሕመም የመጠቃታቸው ማሳያ መሆኑን የስነ ልቦና ባለሙያዎች ተናግረዋል። በሌላ ጉዳይ ደግሞ በአዲስ አበባ ዙሪያ ያለውን ባህር ዛፍ በቀርከሃ ለመተካት እየሰራው ነው ያለን አንድ ወጣት ተሞክሮ አካተናል። ወደ ሌሎች ዘገባዎች እንሻገራለን። በደቡብ ኢትዮጵያ ክልል ወላይታ ዞን በካዎ ኮይሻ ወረዳ ጤጳ ቀበሌ በትላንትናው ዕለት በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተሰምቷል። እስካሁን የስድስት ሰዎች አስከሬን የተገኘ ሲሆን የማፈላለጉ ስራ እንደቀጠለም ነው ተብሏል። በአካባቢው ለአደጋ ተጋላጭ ከሆኑ ስፍራዎች ከ153 በላይ አባወራዎችን ከአደጋ ስጋት ነጻ ወደሆኑ ጊዜያዊ መጠለያዎች እንዲሰፍሩ መደረጉም ነው የተገለጸው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ሚካኤል ገዙ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሚካኤል፣ እንዴት ውለሃል?
እንደምን ውለሻል መታሰቢያ?
ሰላም ነኝ። በአካባቢው ላይ የደረሰው አደጋ ምን ያህል አስከፊ ነው? እየተደረጉ ያሉ ድጋፎችስ ምን ይመስላሉ?
አዎ መታሰቢያ አመሰግናለሁ። እንግዲህ አሁን የምንገኘው በዚህ በካኦኮሻ ወረዳ ጤጳ ቀበሌ ላይ ነው። እዚህ ቀበሌ ላይ ትናንትና እንግዲህ ከማለዳው ጀምሮ በጣለ ዝናብ ምክንያት ከረፋዱ 5 ሰዓት አካባቢ ላይ ናዳ ተከስቶ የሶስት ቤተሰብ አባላት የሆኑ 11 ሰዎች ህይወት አልፏል። እንግዲህ ከትናንት ጀምሮ አስክሬን የማፈላለጉ ስራ በተለያዩ የማህበረሰብ ክፍሎች በአካባቢው ነዋሪዎች የተካሄደ ነው የሚገኘው። እስካሁን የስድስት ሰዎች አስክሬን ተገኝቷል። ቀሪዎችን እንግዲህ የማፈላለግ ስራ እንዲሁም ህብረተሰቡ በጉልበት እያከናወነ ነው የሚገኘው እና ይህ ቀበሌ እንግዲህ ጤጳ የሚባለው ቀበሌ በዋነኛነት በጋራ የተከበበና የአብዛኛው ሰው አሰፋፈርም ከጋራው ስር ከተራራ ስር በመሆኑ ለአደጋ አሁንም ቢሆን በጣም አጋላጭ በሆነ መልኩ የሚኖሩበት አካባቢ ነው። በአሁኑ ሰዓት እንግዲህ እዚህ አካባቢ እኔ አሁን ባለሁበት ሰዓትም ዝናብ እየጣለ ነው የሚገኘው እና ከዚህ ስፍራ እንግዲህ የዞኑ የወረዳው የአደጋ ስጋት ስራ አመራር ጽሕፈት ቤት ከ153 በላይ አባወራዎች በአጠቃላይ 800 የሚደርሱ ቤተሰብ አባላትን ይዘው በጊዜያዊ መጠለያ ጣቢያዎች ከዚህ ከአደጋ ስጋት ቀጠናው እንዲወጡ እየተደረገ ነው። እነዚህ እንግዲህ በአሁኑ ሰዓት በትምህርት ቤት፣ በሃይማኖት ተቋማትና በቤተሰቦቻቸው ሰላማዊ በሆኑ ወይም ደግሞ አደጋ የማይደርስባቸው አካባቢዎች ላይ ተጠልለው ነው የሚገኙት።
እንግዲህ በአጠቃላይ እዚህ ያለው አደጋ እጅግ አስከፊ ነው። አደጋው በእርግጥ ቀን ላይ መድረሱ የጉዳቱን መጠን ቀንሶታል ብሎ መውሰድ ይቻላል። ምሽት ቢሆን ኖሮ እጅግ ከባድ ነበር የሚሆነው። ቀበሌው ለትራንስፖርትም አስቸጋሪ ነው። ትራንስፖርት በቀላሉ መግባት አይችልም። አሁን አስከሬን የማፈላለጉም ስራ እንዲሁ በሰው ኃይል እየተከናወነ ነው የሚገኘው። እንግዲህ እነዚህ ዜጎች በቀጣይ ወደ ተሻለ ቦታ ወይም ደግሞ ሜዳ ወደሆኑ ቦታዎች ላይ፣ ከአደጋ ነፃ ወደሆኑ ቦታዎች ላይ መስፈር ይኖርባቸዋል። የክልሉም ሌሎች የሚመለከታቸው አካላት እንግዲህ እዚህ ላይ የቤት ስራ ወስደው ሊረባረቡ ይችላሉ የሚል ምልከታ ነው ያለኝ። እንግዲህ እስካሁን አስክሬን የማፈላለጉ ስራ እንደቀጠለ ነው። ሌሎች ሰብአዊ ድጋፎችን የማቅረብም እንዲሁ አሁን ከከሰዓት በኋላ በሚኖር መርሃ ግብር እንዲሁ የክልሉም የዞኑም በቀይ መስቀል አይነት ተቋማትም እንዲሁ ሰብአዊ ድጋፎችን ከሰዓት ያቀርባሉ ተብሎ ይጠበቃል። እስካሁን የቀረበ ነገር የለም። ነገር ግን ያው ሰብአዊ ድጋፎችን ከሰዓት ይቀርባል ተብሎ ይጠበቃል። ሌሎች መረጃዎችን ደግሞ እንዲሁ በምሽት ለተመልካቾቻችን የምናደርስ ይሆናል። መታሰቢያ።
አመሰግናለሁ ሚካኤል።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደየአቅማቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። ሁሉም በአቅሙ በልኩ ለነገ ልሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። በኦሮሚያ ክልል በበልግ እርሻ የተሻለ ምርት መገኘቱን የክልሉ ግብርና ቢሮ ገለጸ። በቤንሻንጉል ጉሙዝ ክልልም የለማ የበቆሎ ክላስተር በጥሩ ሁኔታ ላይ እንደሚገኝ ተገልጿል። ገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ የተፈጠረው ያልተገባ የዋጋ ጭማሪና የምርት ስወራ ግብይቱ ላይ ጫና መፍጠሩን የባህር ዳር ከተማ ሸማቾችና ቸርቻሪ ነጋዴዎች ገለጹ። ከውጪ በመካከለኛው ምስራቅ ያለው ውጥረት መካረሩን ተከትሎ ቀጠናዊ ግጭት ይቀሰቀሳል የሚል ስጋት ማየሉ ተገለጸ።
የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ልየታ የምክክር ምዕራፍ መድረክ አጀንዳዎችን በተለያዩ ክልሎች ተረክቧል። የየክልሎቹ የህብረተሰብ ወኪሎች በውይይት ያዳበሯቸውንና መግባባት ሊደረግባቸው ይገባል የተባሉ አጀንዳዎች መቅረባቸውም ተገልጿል። መሐመድ አልቃድር።
በተለያዩ ምክንያቶችና ጊዜያት ሀገራዊ ምክክርን በአግባቡ ያደረጉ ሀገራት ሲሳካላቸው፣ በተገቢው መንገድ ምክክር ያላደረጉት ደግሞ በተቃራኒው ተጉዘዋል። ኢትዮጵያም ዋና ዋና በሆኑ ሀገራዊ ጉዳዮች ላይ መግባባት ለመፍጠር ምክክርን ጀምራለች። የኢትዮጵያ የሀገራዊ ምክክር ኮሚሽን በአዲስ አበባ ጅማሮን አድርጎ ለአጀንዳ ልየታ የምክክር ምዕራፍ መድረኮችን በማካሄድ አጀንዳዎችን ማሰባሰብ ችሏል።
አጀንዳ ማሰባሰቡ እኔ ከጠበቅኩት በላይ ነው ያገኘሁት። አገራችን ውስጥ ያሉት በርካታ ችግሮች በደንብ አድርገው በተሳታፊዎች የተዳሰሱበት፣ በጣም በግልጽነት እና ዜጎች የሚሰማቸውን ስሜት የገለጹበትና በአግባቡ ችግሮቻቸው እንዲፈቱላቸው የጠየቁበት ሁኔታ ብቻ ሳይሆንም ደግሞ ተስፋ የሚሰጠው ነገር እንዳለው ነው የተገነዘበው።
ከተለያየ አይነት ህብረተሰብ ስብጥሩ ራሱ በጣም ጥሩ ነበረ። ምንም ህብረተሰቡን እንዳለ ያማከለ ነበረና እያንዳንዱ ይዞት የመጣውን አጀንዳ እንዳለ በነጻነት ነው አጀንዳው እያንዳንዱ ህብረተሰብ የሰጠው።
የአጀንዳ ማሰባሰብ ሂደቱ በጣም ጥሩ ነው፣ አሳታፊ ነው። የማንንም ሀሳብ እንትን ያለ የለም እና በተለያየ group የተሰባሰብነውን merge እየተደረገ፣ አንደኛው group ከአንደኛው group merge እየተደረገ እንግዲህ ዛሬ ላለንበት የመጨረሻው ክፍል ላይ ደርሰናል።
በመቀጠልም በቤኒሻንጉል ጉሙዝ ክልል በተካሄደ የአጀንዳ ልየታ የምክክር ምዕራፍም ተሳታፊዎች የወክላቸው ማህበረሰብ ጥያቄዎች አንስተው የተመካከሩበትም ነበር።
ሂደቱ በጣም ጥሩ ነው። እኔ የምለው ይሄ ነገር ቆየ ዘገየብን እንጂ ጥሩ ነገር ነበረ። ችግሮችን የሚፈቱ መድረክ ነውና በጣም ነው ደስ ያለ።
ከወረዳ ቀጥሎ እስካሁን ክልል ደረጃ ላይ ማህበረሰቡ አጠቃላይ ሃይማኖት፣ ብሔር፣ ጾታ ሳይለይ ማንኛውም ፖለቲካ ድርጅት፣ ማንኛውም ብሔረሰብ እወክላለሁ ብሎን ይመስላችኋል፣ ይወክላችኋል የሚል ሀሳቦችን የገለጹበትና ያንጸባረቁበት ሂደት ነው ያለው። ስለዚህ ሂደቱ እጅግ በጣም ጥሩ ነው።
በጋምቤላ ክልልም መግባባት ሊደረግባቸው የሚገቡ አጀንዳዎች ተነስተው ተሳታፊዎች ለኮሚሽኑ በአጀንዳነት አስረክበዋል።
አጀንዳ ልየታ ላይ ጥሩ እየሄደ ነው ያለው። በተለይ አገራችን ካለችበት የሀሳብ ልዩነቶች ወደ አንድ ለማምጣት ትልቅ አጀንዳዎች እንትን የመለየትና የመሰባሰብ ወደ ጋራ የሚሆን ለማድረግ ጥሩ እየሄደ ነው ያለው።
እንደ ክልላችን ተጨባጭ ሁኔታ አጀንዳዎችና አነጋጋሪ ይሆናሉ ብለን ያሰብንባቸው አጀንዳዎች ለማንሳት ሞክረናል።
አሁን እየተካሄደ ያለው ሀገራዊ ምክክር በጥሩ ሁኔታ እየሄደ ነው። ተሳታፊዎች ምንም ነገር ሳይቀር ሀሳባቸውን በነጻነት እየሰጡ ነው የሚገኙት ማለት ነው።
ይኸው የምክክር ምዕራፍ በሌሎች ክልሎችም ቀጥሎ ኢትዮጵያውያን ያልተግባቡባቸውን ጉዳዮች በውይይትና በምክክር በመፍታት መሰረት የሚጥሉበት ይሆናል።
በቤንች ሸኮ ዞን ሚዛን ከተማ 34 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተተገበረ መሆኑ ተገለጸ። ከግንቦት ወር ጀምሮ መተግበር የጀመረው የልማት ስራው በመጀመሪያው ምዕራፍ 26 ኪሎ ሜትር የሚሸፍን የሰርቬይ ስራ ተጠናቋል። 4.5 ኪሎ ሜትር የሚሸፍን የልማት ስራን በዚህ ዓመት ለማጠናቀቅ እየተሰራ ስለመሆኑም የከተማው ከንቲባ ግሩም ተማም ገልጸዋል። ህዝብን በማወያየት እየተሰራ ያለ የልማት ስራ በመሆኑ ለትግበራ ውጤታማነት ርብርብ እየተደረገ ነውም ብለዋል።
አሁን የለየነው ወደ 4.5 ኪሎ ሜትር እንሰራለን ብለን ያልነውን የዲዛይን ስራ ተጀምሯል። የዲዛይን ስራ እንዳለቀ ወደ ትግበራ ነው የሚገባው። ያው ስራው አንድ ብቻ አይደለም። እኛ ጋር የመንገድ ስራ አለው። የ greenery ወይንም የአረንጓዴ ልማት ስራዎች አብሮት አለ። የ walkway ስራዎች አሉት። እንደገና ደግሞ ማህበረሰብ በብዛት የሚያዘወትራቸው አካባቢዎች ላይ የመዝናኛ ማዕከላቶችን ያካተተ ነው። ከጨረስን ፕላን ካስከበርን በኋላ ወደ ስራ ውስጥ እንገባለን ብለን ያለ ነው። አሁን የለየነው ወደ 4.5 ኪሎ ሜትር እንሰራለን ብለን ያልነውን የዲዛይን ስራ ተጀምሯል።
ሮዛ መኮንን መጣች።
ኢቲቪ ኢቲቪ
ወስዳ ነው የምታስገባው።
ትንሿ ኢትዮጵያ እዚህ ትገኛለች። አሰላ ግቢ በፍቅር ከተማለች፣ በፍቅር ከተማለች። በዘር በጎሳ መከፋፈል የለም። አንለያይም፣ ሁላችን ፍቅር ነን፣ ሁላችን ፍቅር። እማማ ኢትዮጵያ በባንዲራሽ ብለን፣ በባንዲራሽ ብለን ታሪክ ልንሰራ ዛሬ በስርሽ ነን፣ ዛሬ በስርሽ።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
ካፍታ በኋላ ጠብቁን ወዳልናችሁ ጉዳይ ነው የምንሻገረው። በተደጋጋሚ እየበደሉ ይቅርታ ለመጠየቅ ሰዎች በስነ ልቦና ሕመም የመጠቃታቸው ማሳያ መሆኑን የስነ ልቦና ባለሙያዎች ይናገራሉ። ይቅርታ በመጠየቅ የውስጥ እረፍት እናገኛለን የሚሉት የስነ ልቦና ባለሙያዎች ይቅርታ በመጠየቅ ውስጥ ብዙ ሰላምና ጤናን ማትረፍ እንደሚቻል ያብራራሉ። ባልደረባችን ኤዶማ አማረ ደግሞ ከስነ ልቦና ባለሙያ ጋር ቆይታ አድርጋለች። ስለዚህ ጉዳይ ከራስ አንደበት እንከታተል።
ስሜ መምህር ተስፋ ይባላል። የልባዊ የስነ ልቦናና ማህበራዊ ድጋፍ አገልግሎት መስራችና እንዲሁም ዋና ስራ አስኪያጅ ነኝ። በሙያዬ የስነ ልቦና ባለሙያ ነኝ። ይቅርታን አለመጠየቅ ምንድን ነው ማለት፣ አንዳንድ ጊዜ ሰዎች በሆነ ጉዳይ ላይ አጥፍተው ባጠፉት ነገር ላይ ይቅርታ መጠየቅ ሲገባቸው እነሱ አጥፊ መሆናቸው እየታወቀ አጥፊ መሆናቸውንም እያወቁ ይቅርታ አይጠይቁም ሰዎች። አንዳንድ ጊዜ ከዛ ጀርባ ያለው ነገር ምንድን ነው የሚለውን ነገር ለማያውቅ ሰው ድርቅና ሊመስል ይችላል። ወይም ደግሞ ከሰውየው ጋር በቀጥታ ከሰውየው personality ጋር በቀጥታ ያገናኘዋል። ነገሮችን በዛ መንገድ ብቻ ማየት አለብን ብዬ አላምንም። አንድ ሰው ይቅርታ የማይጠይቅበት ምክንያት ለጊዜው በጣም ሊያናድ ይችላል። ምንድን ነው ይሄ ሰው ምን አይነት ነገር ውስጥ ሆኖ ነው የሚል ጥያቄ እንትን ሊያደርግ ይችላል። ግን በሰውየው ቦታ ላይ ሆነን እኛ ተበድለናል አይደል? እንደተበደለ ሰው ነገሩን ማየት ብቻ ሳይሆን በአጠፋው ሰው ቦታ ላይ ሆነን ወይ ደግሞ ይቅርታ እንዲያስጠይቅ ያደረገው ነገር የሚያደርገው ነገር በጣም ከባድ ሆኖም የሰውየውን ሁኔታ መረዳት የመጀመሪያው ትልቅ ነገር ትልቅ ጉዳይ ነው። በሰውየው ጫማ ነገሮችን ለማየት መሞከር በጣም ከባድ ነው። አርገው ብንባልም የማይመስል ነገር ነው። የማይመስል ምክርም ይመስላል ነገሩን ስናየው። እንዴት እኔ ተጎድቼ እኔ የጉዳዩ ተጠቂ ሆኜ እንዴት ይቅርታ የሚያደርገው ሰው ሁኔታ ተመልከትልኝ ብሎ ማሰብ በጣም ሊከብድ ይችላል። ግን አንዳንድ ጊዜ የ personality disorder ችግር ሊኖር ይችላል። የ childhood trauma ሊኖር ይችላል። ማለት ወይም ደግሞ በልጅነት ጊዜ ያሳለፏቸው የህይወት መንገዶች ለዛ ነገር ምቹ ላይሆን ይችላል። ይቅርታን መጠየቅ ወይም ደግሞ ይቅርታ ጠይቆ ማደግ በራሱ ራሱን የቻለ training ነው ወይም ደግሞ ስልጡን የሆነ መንገድ ነው። ይቅርታን መጠየቅ በራሱ እንዴት ነው? በውጩ ዓለም አንድ ሰው ትከሻሽን ቢገፋሽ ወይ ደግሞ የሆነ ነገር እግርሽን ቢረግጥሽ የሆነ ነገር ቢያደርግ በጣም ብዙ አይነት excuse ሊጠይቅ ይችላል። አሁን በእኛ አሁን ባለው ሁኔታ ግን መንገድ ላይ የሄድሽ ለምሳሌ የሆነ ሰው ቢገፋሽ አስተውለሹ ከሆነ ይቅርታ አይጠይቅሽም። ዞሮ ዝም ብሎ አልፎሽ ነው የሚሄደው ሰው። ያ እንትን ነው ማለት ይቅርታን train የመደረግና ያለመደረግ ጉዳይ አንዱ እሱ ነው። ሁለተኛ በጉዳዩ ላይ ይቅርታን በመጠየቅ ሁኔታ ላይ ምንም አይነት awareness የሌለው ሰው አለ። ይቅርታ በመጠየቄ ውስጥ የይቅርታ የተጠየቀው ሰው በጣም ከፍተኛ የሆነ የስሜት መረጋጋት ይፈጥርለታል። በውስጡ ቂም ወይም ደግሞ ሌሎች አይነት ነገሮችን በውስጡ እንዳይ፣ ምክንያቱም resource ነው። በቃ አይምሯችን የ subconscious mind ኣችን ውስጥ የምናስቀምጣቸው ነገሮች በሙሉ resource ኦች ናቸው። ያ ዛሬ አድጎ ነገ ከነገ ወዲያ አድጎ በጣም ትልቅ የሆነ የማህበራዊ ቀውስ ሊፈጥር ይችላል። Personality ችግር ሊፈጥር ይችላል። ስለዚህ የዛን ሰውም ሁኔታ መረዳት ያስፈልጋል። ስለዚህ awareness ኡ ኖሮን በዛ የዛኛውን ሰው ወይም ደግሞ ይቅርታ ሊጠየቅለት የሚገባውንም ሰው ደግሞ ማሰብ እጅግ በጣም አስፈላጊ ነው ማለት ነው። እና አንድ ሰው ይቅርታ በመጠየቄ የበታችነት ስሜት የሚሰማኝ ከሆነ የ resilience የማድረግ አንድ ነገር resilience ማድረግ ማለት ምን ማለት ነው? አጥፍቻለሁኝ፣ ያጠፋው ጥፋት በደል ነው፣ ጥፋት ነው።
ይቅር በለኝ ብሎ በመጠየቅ ውስጥ ጤና ነው የምናገኘው የምናተርፈው።
በአዲስ አበባ ዙሪያ ያለውን ባህር ዛፍ በቀርከሃ ለመተካት እየሰራው ነው ይላል አንድ የከተማዋ ነዋሪ። በአሁኑ ወቅትም ዘርፈ ብዙ ጥቅም ያለውን የቀርከሃ ችግኝ በስፋት እያለማ የሚገኘው አምደስላሴ አያሌው የተባለው ግለሰብ ስለ ተሞክሮ ከሪፖርተራችን ዋለልኝ ታምር ጋር ቆይታ አድርጓል። ከራሱ አንደበት እንከታተል።
አምደስላሴ አያሌው እባላለሁ። ካሜራ ባለሙያ ነኝ። Drone operator ነኝ። አሁን ወደ ቀርከሃ እርሻው አዘንብያለሁ። አሁን የምናያቸውን ትልልቅ ቀርከሃዎች ከደብረ ዘይት እርሻ ምርምር አመጣውና ተከልኩ። አምና ነሐሴ 13 ቀን እነዚህን ችግኞች ተከላቸው። በሚገርም ሁኔታ ጸድቀው እዚህ ደርሰዋል። የመጀመሪያ ስራዬ እንደ ቪዲዮ ባለሙያነቴ የ40 ደቂቃ documentary ሰራው፣ ዓለም አቀፍ የቀርከሃን ጥቅም በተመለከተ። ከዛ በኋላ ደግሞ የአዲስ አበባ ዙሪያ ባህር ዛፍን በቀርከሃ ለመተካት bamboo park ብንፈጥር እንደ አፍሪካ የመጀመሪያው bamboo park አሁን እሱ ነው በጣም በጣም እንዲታወቅ የምፈልገው። ያን ደግሞ የመፍጠር አቅም እንዳለን እዚሁ እኛ በሰራነው አይተነዋል። መሬቱን ለም ያደርገዋል፣ አፈሩ እንዳይሸረሸር ይይዘዋል። ቀርከሃ ልብስ ከሱፍ ጀምሮ እስከ ካልሲ ድረስ ይሆናል። አንድ ቤት ውስጥ የምንፈልገውን በቤት ደረጃ የምንፈልገውን ነገር ሁሉ ያሟላል። ቤት ተሰርቶበት እኔ ትንሽ ገንብቼ ሞክሬያለሁ። ጠንካራ ነው እና አልተጠቀምንበትም። ባህር ዛፍን በተሻለ በተሻለ ተክል ብንተካው፣ በቀርከሃ ብንተካ የሚል ሀሳብ አለኝ። እነዚህ 6 ወራቸው ነው። 6 ወራቸው ነው። እዚህ ግቢ ውስጥ አምስት ታዋቂ ዝርያዎች አሉ። የደጋው አለ፣ የኢትዮጵያው አስፐር አለ፣ በጣም እስከ 30 ሜትር የሚረዝመው ቀርከሃ normally ከ40 ሴንቲሜትር ከ dwarf bamboo እስከ 40 ምናምን ሜትር ድረስ ከፍ እንደሚሉት ዝርያቸው ይለያያል። እንዴት ነው የሚሰራው? Ground ራሱ ይሰራል። ገባ? ለሁሉም ነገር ይጠቅመዋል። እና ዘንድሮ እግዚአብሔር ካለ በሚሊዮኖች ደረጃ እንጠብቃለን። በችግኝ ደግሞ አንቀርም። ችግኙ እንዴት እንደሚባዛ፣ እንዴት እንደሚሰፋ፣ ከዛ በኋላ በመከታተል የተተከሉትን በመከታተል ደግሞ ቀርከሃ በጣም እንዲሰፋ እናደርጋለን። እንግዲህ ይኸው እንደዚህ ችግኞች ያዘጋጀ ነው። እነዚህ በአዲስ አበባ ዙሪያ ማረፊያ ቦታ አገኙ ማለት ቀርከሃ አንድ step በኢትዮጵያ ውስጥ ተራመደ ማለት ነው። ያለውን 40,000 ወስደን ሸገር ሲቲ ላይ ይሁን አዲስ አበባ ዙሪያ ላይ በጫካ ፕሮጀክት ላይ ሰፊ ቦታ ብንሰጥ ትልቅ bamboo park መፍጠር እንችላለን። ዩኒቨርሲቲዎች አሉ። ተማሪዎቻችን በቅርብ ርቀት ቀርከሃ ማየት ይችላሉ። ድሮ ወንበሩን ብቻ ነበር የሚያዩት። አሁን ግን ተክሉን ያያሉ። አሁን ግን እድገቱን ያያሉ። አሁን ይዝናኑበታል። አሁን ምን ያክል ለ greenery ላይ ምን ያክል ውበት እንዳለው፣ ምን ያክል ጥቅም እንዳለው ያያሉ። በአቅራቢያቸው አምጥተንላቸዋል። ከተማ ጎን ከተማችን መሀል ቀርከሃን አምጥተናል። ስለዚህ በዘርፉ ያላችሁ ሰዎች ተጠቀሙበት።
በቤንሻንጉል ጉሙዝ ክልል አቡራሞ ወረዳ በባለሙያ ድጋፍ እያለሙት የበቆሎ ክላስተር ሰብል በመልካም ሁኔታ ላይ እንደሚገኝ የወረዳው አርሶ አደሮች ተናገሩ። በክልሉ እየተከናወነ ያለው የኩታ ገጠም የሰብል ልማት ስራ ለሌሎች አካባቢዎችም ተሞክሮ እንደሚሆን የሰብል ማሳዎቹን የጎበኙ አመራሮች ተናግረዋል። ጀማል አህመድ ከስፍራው ተከታዩን ዘገባ አድርሶናል።
በአሶሳ ዞን የአብራም ወረዳ አርሶ አደሮቹ እነ በሽር ሆጀሌ የበቆሎ ሰብልን በኩታ ገጠም አልምተዋል። በባለሙያ በመታገዝ ያለሙት የዘር ብዜት የበቆሎ ሰብል በመልካም ቁመና ላይ እንደሚገኝ አርሶ አደሮቹ ይናገራሉ።
የኔ እዚህ 33 ሄክታር አለኝ በግል፣ እኔ ደግሞ ያከራየሁት ደግሞ 50 ሄክታር አለ። ዘር ብዜቱን የሰራሁት። ስለዚህ በክልላችንም ሆነ በሀገራችን ያለውን የዘር እጥረት ለመቅረፍ እኛ እንሰራለን። መጀመሪያ በ150 ሄክታር ነበር። ከዛ በኋላ እየሰፋ እየሰፋ አሁን እኛ ያለንበት 16,000 ሄክታር በክላስተር የተሰራበት ቦታ ነው። እኔ በራሴ ወደ ማነው 4,000 5,000 ኩንታል ይጠብቃል።
የግሌ የራሴ ብቻ 21 ሄክታር ዘር ብዜት ሰርቻለሁ ዘንድሮ። እና ስለዚህም እኛም ይሄ 3 አመት ይሄ ኩታ ገጠም ከጀመር ነው በጣም ሀሪፍ እንትን ነው ስራ እኮ ነው።
የሰብል ቁመና እንደምታየው የሰብል ቁመና ጥሩ ነው። እኔ እዚህ ላይ ያለው 31 ሄክታር ነው ያለኝ ከምርጥ ዘር ብዜት ውስጥ ማለት ነው።
የአቡራሞ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አታላይ ደረጀ እንደሚሉት በወረዳው የኩታ ገጠም እርሻ እየተዘወተረ መጥቷል።
በ2016 2017 የምርት ዘመን ወደ 78458 ሄክታር ለማረስ አቅደን ወደ 4.6 ሚሊየን ኩንታል ምርት እንሰበስባለን ብለን አቅደን እየሰራ እንገኛለን። ወደ 42 ሺህ ሄክታር በላይ በኩታ ገጠም በዘር ሸፍነናል። በሰፊው ነው እኛ ወረዳ ላይ እየተሰራ ያለው። አርሶ አደሩም እጅግ በጣም ውጤታማ ነው። ስለዚህ ያለው የዘንድሮ የሰብል ቁመና ካምናው በተሻለ መንገድ ምርት ይሰጣል ብለን እናስባለን።
በግብርና ሚኒስትሩ ዶክተር ግርማ አመንቴ የተመራ የአመራር ቡድንም የነበሽር ሆጀሌን የኩታ ገጠም ማሳ ጎብኝቷል። በክልሉ እየለማ ያለው የክላስተር ልማት ተሞክሮ የሚወሰድበት ነው ሲሉ በጉብኝቱ የተሳተፉ የተለያዩ ክልሎች አመራሮች ገልጸዋል።
ቤንሻንጉልን እዛ ሆኜ ከሚሰማው ይልቅ እዚህ ሆኜ ሳይ እኔ በጣም ነው ደስ ያለኝ። የክላስተር እርሻ እንዲህ አምሮ፣ ክላስተር እንግዲህ ስንል አንደኛ ጊዜን ይቆጥባል፣ ጉልበትን ይቆጥባል። ምርት ሲሰበሰብ ደግሞ mechanized ስለሚደረግ ለዚህ ምቹ ይሆናል።
በተለይ ለዚህ አካባቢ ተስማሚ የሆነውን የበቆሎ ሰብልን መርጠው እየሰሩ ነው ያሉት። እያንዳንዱ አካባቢ የራሱን potential በአግባቡ ማልማት እንዳለበት ትምህርት ያገኘንበት ነው። የተሻለ እንቅስቃሴ ያለበት ነው ከበቆሎ አኳያ። ይሄም በጣም አሪፍና ልምድ የሚወሰድበት ነው።
በክልሉ እየለማ ያለው የኩታ ገጠም የዘር ብዜት ስራ በቀጣይ የዘር እጥረት እንዳይከሰት አስተዋጽኦ እንደሚኖረው ታምኖበታል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።